እነሆ እሱ የሰማይን በር የሚያንኳኳ ሳይከፈትለት አይቀርም። በዱዓ ላይ ተበራቱ ይላሉ ነቢይ ስ ሰለም። ከማሉ ዱንያ ወዲን ሙርተቢጠቱን ቢሰብር፣ የዱንያም ይሁን የአኺራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ። ብልሃትም ኃይልም ከአላህ ውጭ የለንም የሚለውን ዚክርን እንድደጋግመውም አዘውኛል የምወዳቸው ነቢዩ ይላል።
እኛ አንሰማውም፣ ግን የእያንዳንዱ የሰውነት ክፍል እግር፣ እጀል፣ ጆሮየል እያንዳንዱ ምላስን ያናግራሉ። እተቂላህ ፊና፣ አደራህን አላህን ፍራ፣ ገደል አብረህ እንዳትከተን ይሉታል። ማንን? ምላስ።
በቃ ነገ እኖራለሁ የሚል ስሜት ይህ ከተውባ ከሚያግደን ነጥቦች አንዱ ነው። ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተውብታለሁ። ዚክር ልብ ውስጥ ያለን ጭንቀት መጠበብን ይፈውሳል። ተጨንቀ ተጠበ ዚክር የምታደርግ ከሆነ ውስጥ ያለ ጭንቀት ይለቅሃል። أمر سعد المسلمين أن يقولوا حسبي الله ونعم الوكيل በሉ አላቸው። ሰሓባው እንዳለ حسبنا الله ونعم الوكيل፣ አላህ በቂያችን ነው፣ ምን ያምር መመኪያ ነው። እዚህ ባዶ ሸለቆ በረሃ ላይ ለማን ነው ኃላፊነት ሰጧችሁ ሄደ? ለማን ነው የተዋችሁ? قالت هاجر፣ ሀጀር ምን አለች? إلى الله፣ ወደ አላህ ነው የተወን። فقال جبريل፣ ጅብሪል عليه السلام ምን አለ? وكلكما إلى كاف፣ ወደሚበቃችሁ ጌታ ነው ያስጠጋችሁ። ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበረ። አላህ ስብሓነ ወተዓላ ሌላውንም ቀንም በዒባዳ እንድንጠቀም ደበቃ፣ ብቻ ክልሉን ነገር። ሞት አፋፍ ላይ መጥቶ يا عمي قل لا إله إلا الله፣ አጎቴ ሆይ ላኢላሃ ኢላላህ በልልኝ፣ ከሊማ አንዲት ንግግር أحاج لك بها عند الله፣ አላህ ዘንድ እንድከራከርልህ ብሏል ጌታ ይማረው እንድልም። ወላሂ አለ ይህ የዚህ diamond ባለቤት የዚህ አልማዝ ባለቤት ከመጣ እሰጠዋለሁ አለ። ምን ነው እኔ ይህን diamond አግኝቼ ከምደሰተው ደስታ የበለጠ ያ ሰውዬ በመጥፋቱ የሚያዝነው ስለሚበልጥ እመልስለታለሁ። ነቢያችን ምን ይላሉ? ድርቅ መሬት ላይ ይሰፍናል ይላሉ። ما منع قوم الزكاة፣ ሰዎች እኮ ዘካን አይከለክሉም፣ إلا ابتلاهم الله بالسنين፣ አላሁ ስብሓነ ወተዓላ በድርቅ አገሪቱን።